ጥሩ። አሁን ወደ ዮሐንስ ስትመጣ ዮሐንስ የሚያጠምቀው የነበረው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ነው። ኢየሱስ የተጠመቀበት ምክንያት ንገረኝ አንተ ጥቅስ ጠቅሰህ።
እሺ።
እሺ።
ማለት ጥቅስ ጠቅሰህ ማለት?
ኢየሱስ የተጠመቀበት ምክንያት በዮሐንስ እጅ የተጠመቀበት ምክንያቱ ምንድን ነው?
አዎ እኮ እሱ ልንገርህ።
እሺ።
ምንድነው መሰለህ፣ በብሉይ ኪዳን ዘመን የህዝብ ኃጢአት በበጎች ላይ ነበረ ተላልፎ፣ ካህኑ እጁን በበጉ ላይ በመጫን ነበረ በማስተላለፍ እንትን የሚደረገው፣ የኃጢአት ስርየት ሲደረግ የነበረው። የኢየሱስ ክርስቶስ ጥምቀት ዮሐንስ ካህን ነው እና እጁን ጭኖ የህዝቡን ኃጢአት ወደ ኢየሱስ ክርስቶስ ማስተላለፉን እና ኢየሱስ ክርስቶስ ደግሞ ያን የዓለምን ህዝብ ሁሉ ኃጢአት ተሸክሞ ወደ መስቀል እንደ በግ
በዮሐንስ እጅ የተጠመቀበት ምክንያት ነው ያልኩ የነበረው፣ ጥቅስ ስጠኝ ነው ያልኩ።
እየነገርኩ እኮ ነው
እኮ ዝም ብለህ ነው የምትነግረኝ። በጥቅስ አስደግፈህ ንገረኛ እንዲገባኝ።
ይኸውልህ፣ የመጽሐፍ ቅዱስ ሙሉ idea ውን እየነገርኩ ነው ሐሳቡ።
እኮ ንገረኝ በጥቅስ አስደግፈህ አሁን። ምክንያቱም አሁን ማን ነገረ ኢየሱስ የተጠመቀበት ምክንያት ምንድን ነው ተብሎ ብትጠየቅ ሊዮን የሚባል ልጅ አንድ ቲክቶክ ላይ የሚመጣ ልጅ አለ። እሱ ሲናገር ሰምቼ ነው ማለት አልፈልግም። የምፈልገው ምንድን ነው፣ በስነ ስርዓት ጥቅስ ጠቅሰና ጣቅሰህ ይሄ ነው ምክንያቱ፣ ዮሐንስ ጋር ሲጠመቅ የነበረበት ምክንያት ይሄ ነው ብለህ ጠቅሰና ጣቅሰህ በመረጃና በማስረጃ ሞግትበትና መሟገትበትን ነገር ስጠኝ። እየጠበቅኩ ነው ያለሁት።
አንደኛው እየነገረ ያለው ራሱ ኢየሱስ ክርስቶስ ጽድቅን መፈጸም ይገባናልና ብሏል።
ጽድቅ መፈጸም ማለት መታዘዝ ነው። የምጠመቅበት ምክንያት ይሄ ነው ብሎ አላስቀመጠም። በዮሐንስ እጅ የተጠመቀበት ምክንያትን ንገረኝ ነው ያልኩ።
እኮ መታዘዝ እኮ ነው አይደል? ጽድቅ መፈጸም መታዘዝ ነው። እኔ እኮ አይደለም አላልኩም
እኮ። ስለዚህ አሁን የተጠመቀበት ምክንያት እስካሁን ድረስ አልነገርከኝም።
ጽድቅን መፈጸም ይገባናልና ብለዋል። አንደኛው መልስ ራሱ እሱ ነው እኮ እያልኩ።
Okay፣ ዘኍልቍ 8:7 ላይ ታነጻቸው ዘንድ ታደርግላቸው ዘንድ ኃጢአት የሚያነጻውን ውሃ እርጭባቸው ይላል አይልም?
ምን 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 ምን?
ዘኍልቍ 8:7 ላይ ታነጻቸው ዘንድ እንዲሁም ታደርግላቸዋለህ ኃጢአትን የሚያነጻውን ውሃ እርጫቸው ይላል አይደል?
ኃጢአትን የሚያደርገው አልገባኝም።
ኃጢአትን የሚያነጻ ውሃ እርጫቸው ይላል አይደል? ለሙሴ ሲነግረው
ኃጢአት ከሚያነጻ ውሃ እርጫቸው
እርጫቸው ይላል አይደለ?
እሺ ቀጥል።
ያ ውሃ ደግሞ ጥምቀት ተብሏል። አዲስ ኪዳን ላይ፣ ብሉይ ኪዳን ላይ የነበረው ለኃጢአት የሚያነጻው ውሃ ጥምቀት ተብሏል። ኢየሱስ ሲጠመቅ ያንን ጥምቀት የተጠመቀው ብሉይ ኪዳን ላይ የነበረውን ስርዓት ለመፈጸም ከመጣ ለኃጢአት ስርየት ነው የተጠመቀው ወይስ አይደለም ነው ጥያቄው።
Okay፣ ጥያቄ በደንብ ግን ግልጽ አልሆነልኝም brother።
ግልጽ ነው፣ ልድገምልህ። ብሉይ ኪዳን ላይ የነበረው ጥምቀት አለ አይደል? ብሉይ ኪዳን ላይ ያለ ጥምቀት አለ አይደለ? ዘኍልቍ 8:7 ላይ።
አረ ብሉይ ኪዳን ላይ ጥምቀት የለም ወንድም።
አለ። ላሳይ፣ ጥቅስ ማስረጃ እሰጥሃለሁ። እንትን ላይ ግባ፣ ዕብራውያን ምዕራፍ 6 ቁጥር 1 ላይ ግባ፣ ላሳይ፣ 6:1 ላይ። ስለዚህ የክርስቶስ ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ አለ። መሰረትን ደግመን አንመሰረት አለ። እርሱ አለ ማለትም በፊት የነበረው የክርስቶስ ስለሚናገረው ስለ መሲሁ በጥላነት ያለው የነበረው ትምህርት ከሞተ ስራ ንስሐ አንድ ብሉይ ኪዳን ላይ ያለው ትምህርት፣ በእግዚአብሔር እምነት ሁለት፣ ስለ ጥምቀቶችም አራተኛ እጆችን ስለመጫን በእንስሳ ላይ እጃቸውን ይጭኑ ነበር። ስለ ሙታን ትንሣኤ፣ ስለ ዘላለማዊ ፍርድ ትምህርት ነው እያለ ይናገራል። ስለ ክርስቶስ የሚናገረው የመጀመሪያው ትምህርት የተባለው ትተነው ወደ ፍጻሜ እንሂድ አለ። እርሱም አለ ምን እንደሆነ ስለ ክርስቶስ የሚናገረው የመጀመሪያው ትምህርት ምንድን ነው አለ። ብሉይ ኪዳን ላይ የነበረው ትምህርት አንደኛ ከሞተ ስራ ንስሐ የመጀመሪያው ነው። ሁለተኛ በአምላክ እምነት፣ ሶስተኛ ስለ ጥምቀቶች፣ አራተኛ ደግሞ እጆችን ስለ መጫን ነው። ዕብራውያን እዛው ላይ ቁጥር 9 ላይ ምዕራፍ 9 ላይ ብሉይ ኪዳን ላይ የነበረውን ስርዓት እንደዚህ ብሎ ይናገራል። ዕብራውያን ምዕራፍ 9 ላይ ማለት ነው። ቁጥር 10 ላይ እንደዚህ ይላል፣ ይህ ለአሁኑ ጊዜ ምሳሌ ነው አለ። እንግዲህ መባና መስዋዕትን ያቀርባሉ። እነዚህ እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆን የስጋ ስርዓት ነው ይላል። መታጠብ የሚለው ግሪከኛው baptism ነው የሚለው፣ ጥምቀት ነው የሚለው። ይኸው ብሉይ ኪዳን ላይ ጥምቀት አለ።
ማን ተጠመቀ?
ብሉይ ኪዳን ላይ ያጠምቁ ነበረ። ይኸው የመታጠብ ስርዓቱ ራሱ የመታጠብ ስርዓቱ ጥምቀት ነው ብሎ ነው የሚያስቀምጠው እኮ ሊዮንዬ።
ተጠመቀ? ይኸውልህ አንዴ
ሐሰን በትልቁ ላድርግህ። ቆይ አንዴ ተረጋጋ ሊዮንዬ፣ እናውጣው። ሐሰን እያለ ሰላም አለይኩም።
አለ ሳይሆን የተጠመቀውን ንገረኝ።
እኮ እነግርሃለሁ። ማን ተጠመቀ የሚለው ኢየሱስ ተጠመቀ። አውጣለት እስቲ ዕብራውያን 9ን አውጣለት። ዕብራውያን 9:9 አውጣለት።
ኪዳን ነው የተጠመቀው።
በአዲስ ኪዳን አይደለም የተጠመቀው። አዲስ ኪዳን የሚለው የሚጀምረው ራሱ ከትንሣኤ በኋላ ነው ብሎ የሚያሉ አሉ። ኢየሱስ I think ከተሰቀለበት በኋላ ነው አዲስ ኪዳን የሚጀምረው የሚለው አሉ። የተለያየ ነው።
ጥምቀትን ራሱ እያጠመቀ የመጣው ዮሐንስ ነው። ለመጀመሪያ
ዮሐንስ በአዲስ ኪዳን ሳይሆን የነበረው ብሉይ ኪዳን የነበረውን ስርዓት ነው ሲፈጽም የነበረው። ዕብራውያን
ከዮሐንስ በፊት ማንም ጥምቀትን አላጠመቀም።
ጥምቀትን አጥምቀዋል ራሱ። ዕብራውያን 9:9 ይታያል። ላይንዬ አንብበው እስቲ ምን ይላል? ይታያል። 9:9፣ ዕብራውያን 9:9። ይህ ለአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕትን ያቀርባሉ። እነዚህ እስከ መታደስ ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆን የስጋ ስርዓት ናቸውና አለ። ብሉይ ኪዳን ላይ ነው ልዩ ልዩ መታጠብ የሚለው፣ ብሉይ ኪዳን ላይ ነው የአዲስ ኪዳን ነው የሚያወራው? ልዩ ልዩ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው?
ከላይ ጀምራም ከአንድ ጀምር አንብበው።
ኧረ አታዝገን፣ ከአንድ ጀምሮ እሺ ላንብብልህ እንደው ልታዘዝ።
ምንም አላዛኩም እኮ፣ ምንም አላዛኩም።
No, አይ ማለት በእንትን ነው፣ መጽሐፍ ቅዱስ አንብበህ እንደማታውቅ የሚያሳውቀው ከአንድ ጀምሮ ስትል ነው፣ ስላልገባ ነው። እሺ እንሂድ። ፊተኛው ደግሞ የአገልግሎት ስርዓት የዚህ ዓለም መቅደስ ሲሆኑ ነበረባት። ብሉይ ኪዳን ላይ ነው አሁን የሚያወራው። የመጀመሪያዊቱ ድንኳን ተዘጋጅታ ነበር። በእርሷ ውስጥም ቅድስት በምትባል ውስጥ መቅረዝና የመስዋዕቱ ህብስት ነበረባት። ከሁለተኛው መጋረጃ ቅድስተ ቅዱሳን የምትባል ድንኳን ነበረች። ከዚያ ውስጥም የወርቅ ማዕጠንት ነበረ። ሁለተኛው በወርቅ የተለበጠ የኪዳን ታቦት፣ በእርሷ ውስጥም መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩም ማስተስሪያ የሚጋርዱ የክብር ኪሩቤል ነበሩ። እነዚህ ሁሉ ስለ እያንዳንዳቸው ልናገር አሁን አልችልም አለ። ይህ ነገር ተዘጋጅቶ ሳለ ካህናቱ አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛው ግን ሊቀ ካህናቱ ብቻውን በዓመት አንድ ጊዜ ይገባበታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛው ድንኳን በዚያ ገና ቆሞ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳየናል። ይህ ለአሁኑ ጊዜ ምሳሌ ነው አለ። እንደዚህ መባና መስዋዕት ያቀርባሉ ብሉይ ኪዳን ያሉ ሰዎች። እነዚህ እስከ መታደስ ዘመን ድረስ የተደረጉ አለ፣ እስከ አዲስ ኪዳን ማለት ነው። ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብ የሚሆነው የስጋ ስርዓቶች ብቻ ናቸውና አለ። የሚያመልኳቸው በህሊና ፍጹም ሊያደርጓቸው አይችልም አለ። ልዩ ልዩ የሆነ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው ያለው?
ይህም በአሁኑ ጊዜ ምሳሌ እንደዚህ መባና መስዋዕትን ያቀርባሉ።
ልዩ ልዩ መታጠብ የሚሆኑ የሚለው ብሉይ ኪዳን ስርዓት ነው ወይስ አዲስ ኪዳን ነው ነው ጥያቄው የጠየቁ።
እኮ እንዴ ለመልስልህ እኮ ምን አስቸኮለ?
አልቸኮልኩም። ጥያቄው ላይ አተኩርና መልስ።
እኮ እና እያተኮርኩ እኮ ነው ጥያቄው
እኮ yes or no ነው ጥያቄው፣ ነው ወይስ አይደለም ነው የጠየቁ።
Yes or no አልልህም።
እኮ በለኛ በዚህ ልዩ ልዩ መታጠብ የሚሆን የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው የጠየቁ?
ነው የምመልስልህ። በቃ ኧረ ቆይ ሊያው ተረጋጋ ወንድም።
እሺ።
ይኸው እዛው ላይ ተው ክፈተው እንጂ።
ሄድ ቀጥል። ልዩ ልዩ መታጠብ የሚለውን እንትን በለው። ብሉይ ኪዳን ላይ ነው ወይስ አዲስ ላይ? ድምፅ አይሰማም ላይሆን።
አይችሉም። እሺ ቀጥል። 11 አንብበው።
እሺ አነብልሃለሁ፣ ችግር የለውም። ግን ይሄ ልዩ ልዩ የሚለው መታጠብ የሚለው መጀመሪያ ጨርሰልኝ።
አንብበውና እመልስልሃለሁ።
ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠው በምትሻለው በእጆች ባልተሰራች በዚህ ፍጥረት ባልሆነች ድንኳን እያለ ይናገራል። ቁጥር 9 ላይ ግባ። ቁጥር 9 ላይ ግባና ሌላ ቦታ አትሂድ። ልዩ ልዩ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው?
ይኸውልህ መታጠብ የሚለው ይሄኛው ማለት ነው፣ ጥምቀትን አይደለም። ለምን
No, አይ ጥምቀትን አይደለም። ጥምቀትን የሚለው በኋላ ልዩ ልዩ መታጠብ የሚለው የብሉይ ኪዳን ስርዓት ነው ወይስ የአዲስ ኪዳን ስርዓት ነው? ይሄን የጠየኩ።
የብሉይ ኪዳን ስራ ነው።
በቃ እሱን አስምርልኝና አሁን ወደ ግሪኩ ግባ። ሐሰን ቶ ቶ ቶ ቶ መታጠብ የሚለው በግሪከኛው ምን እንደሚለው ታየዋለህ።
ጥምቀትን አይደለም። ቶ ግሪከኛውን አይደለም
ቶ ቶ ቆይ ቆይ ተረጋጋ፣ እናሳያለን። እየከፈትን ስለምናሳይ አንዴ ህዝቡ ይየው። ተረጋጋ። አሁን መረጋጋት ያለብህ አንተ ነህ። እየተማርክ ነው ያለው Bible ን፣ የገዛ Bible ን እየተማርክ ነው ያለው። እሺ 9:9 ላይ፣ ዕብራውያን ምዕራፍ 9 ቁጥር 10 ላይ፣ ያው ቁጥር 10 ላይ አንድ ላይ፣ በአማርኛው 9ና 10 አንድ ላይ ናቸው። በግሪከኛውና በእንግሊዝኛው ላይ ቁጥር 10 ላይ ግባ ማለት ነው። ምን ይላል? ወደታች እንትን የሚለውን washing የሚለውን ምን ይላል? እስቲ አንብበው። ተጫነው፣ ተጫንለት Strong number ኡን።
አሁን ምንም እኮ አያደርግልኝም። እኔ ግሪክ
ያረግልሃል፣ ያረግልሃል። Baptism ይላል፣ ጥምቀት ይለዋል። ጥምቀት ይለዋል። ቆይ ተረጋጋ። ባፕቲዝሞስ አይልም እዚህ ጋር ምን ይላል? Baptism ማለት ምን ማለት ነው ትርጉሙ?
ይኸውልህ አንዴ ስማኝ brother።
Baptism ማለት ምን ማለት ነው ነው የጠየኩት ጥያቄ። እንትን አትበል፣ ሌላ ቦታ አትሂድ።
ወይ አሁን ይኸውልህ
ይኸው baptism ምንድን ነው? ቆይ።
ረጋ ብለን አንወያየም?
አንተን ያልተረጋጋው ዕብራውያን ምዕራፍ 9 ቁጥር 10 ላይ መታጠብ የሚለውን ግሪከኛው ምን ይለዋል?
እኮ እሺ፣ ላውራ ስማኝ፣ ላውራ ስማኝ።
ግሪከኛው ምን ይለዋል ነው የጠየኩት። እሱን መልስ መጀመሪያ ምን ይለዋል? እስቲ እዚህ ጋር ማውራት ምን ጥቅም አለው?
ላውራ እንዴ።
ይሄ እዚህ ጋር ምን ይለዋል? የለም ብለሃል። ጥምቀት የሚል የለም ብለሃል። ጥምቀት የሚል አለ ወይስ የለም?
አሁንም ልድገምልህ፣ በብሉይ ኪዳን ጥምቀት የለም እያልኩ ነው እየነገርኩ ነው።
ይሄው እዚህ ጋር baptism ማለት ምን ማለት ነው? ትርጉሙ baptism ማለት ምን ማለት ነው?
ከዮሐንስ በፊት ያጠመቀ ማንም የለም።
Baptism ማለት ምን ማለት ነው? ትርጉሙ ነው የጠየኩት ጥያቄ ላይንዬ።
ማስረጃ አምጣ። በብሉይ ኪዳን ጥምቀት አለ ካልከኝ ማስረጃ
ይሄው አለ። ይሄው አልኩ እኮ፣ እያነበብክ አይደለም እኮ ላይንዬ።
ማን አጠመቀ? ማን አጠመቀ?
ቆይ እሱ ማን እንዳጠመቀ በኋላ እንመጣለን። ጥምቀት አለ ወይስ የለም የሚለው መጀመሪያ እንጨርሳ።
የለም።
አለ። Baptism ማለት ምን ማለት ነው ትርጉሙ ንገረኝ እስቲ።
መጀመሪያ ይኸውልህ፣ ግሪኩ ለእኔ ማለት ነው የግሪኩ የቋንቋ እንትኑ እንትን አይሆንም፣ ማስረጃ አይሆንም። ይሄ ማስረጃ
ይኸው እንግሊዘኛ አለልህ። እንግሊዘኛ ምን ይላል? አይ baptism ማለት ምን ማለት ነው? ተው ቆይ፣ baptism ማለት ምን ማለት ነው?
ይኸውልህ ጥምቀት
Baptism ማለት ምን ማለት ነው ጥያቄ ላይሆንዬ።
ኪዳን ነው።
እኮ baptism ማለት ምን ማለት ነው? እዚህ ጋር baptism ማለት ምን ማለት ነው ነው የጠየኩ።
ጥምቀት ደግሞ ምንን ያመለክታል? ምንን
Baptism ማለት ምን ማለት ነው? ላይሆን ሌላ ቦታ አትሂድ። አሁን baptism ማለት ምን ማለት ነው? ኧረ ተረጋጋ። እሺ baptism ማለት ምን ማለት ነው?
እንጂ በብሉይ ኪዳን ግን ጥምቀት የለም።
እሺ የለም ብለህ አስበውና ጥምቀት ማለት በእንግሊዝኛ ምንድን ነው ላይሆንዬ?
ይኸውልህ ጥምቀት ብዙ በሶስት በአራት አይነት መጥለቅን፣ መታጠብን።
No, አይ እሱን አይደለም። በምን መልኩ መካሄድ አለበት ጥምቀት እያልኩ አይደለም ያለሁት።
በቃ እሱን ነው የሚያሳየው ይሄ።
እሱን አይደለም የምልህ። ጥምቀት ማለት በእንግሊዝኛ ምንድን ነው ንገረኝ እስቲ።
ግሪኩ ላይ እያሳየኸኝ ያለኸው።
No, እንግሊዝኛ ላይ በእንግሊዝኛ ገባና ጥምቀት ማለት በእንግሊዝኛ ምንድን ነው?
ትርጉሙን ነው እያሳየኸኝ ያለኸው።
በጣም ከባድ ነው ከአንተ ጋር ማውራት ማለት ነው። ይሄን ከመለስ ወጥመድ ውስጥ እንደምትገባ ታውቀዋለህ። Okay አልፈለክም?
ከኔ ጋር ማውራት በጣም ከባድ ነው።
ምኑን እኮ እንትኑም እኮ የለም። እሺ ያው ከባድ ነው ግን እስቲ ዕብራውያን 9:10 ላይ መታጠብ የሚለውን እንግሊዝኛው ምን ብሎ ነው ያስቀመጠው ሊሆንዬ?
እኔ አንድ ጥያቄ ልጠይቅ።
አይ እዚህ ጋር መጀመሪያ ይሄን ጨርስ፣ ይሄን ጨርስ፣ ይሄን ጨርስ። ምን ብሎ ነው ያስቀመጠው መታጠብ የሚለውን?
ለምን ፈራ መጠየቅ?
No, አይ እንትን በል፣ እሱን ችግር የለውም። ማን እንደፈራ እናየዋለን። ችግር የለውም። No, መልስለት አንድ ጊዜ አሰንዬ። ካፈርኩ አይመልሰኝ ነገር ማ ጥሩ አይደለም። ራሱ እስቲ ጥምቀት በእንግሊዝኛ ምንድን ነው የሚባለው? ላይሆን
ይኸውልህ ወንድሜ እየሰማኸኝ
እንግዲህ ፕሮቴስታንቶች እየሰማችሁ ነው ያላችሁት። እንግዲህ ይህ ልጅ እንደዚህ እንደምታዩት እየተቀዳ ነው ያለው። በዛ ላይ ደግሞ እንግዲህ እምነታችሁን እንትን እያለ ነው ያለው። Baptism ምን ማለት ነው? እስቲ baptism ምን ማለት ነው?
አውጥተህ አሳየኝ።
ጥምቀት የሚል ጥምቀት በእንግሊዝኛ ምንድን ነው? ምን ይባላል? እስቲ ንገረኝ።
እኔ እንግሊዘኛ አረብኛ ምናምን አይደለም ማውራ፣ ከመጽሐፍ ቅዱስ በብሉይ ኪዳን ጥምቀት አለ ካልከኝ
እኮ ልዩ ልዩ መታጠብ የሚለው ቆይ ላይሆን ይኸውልህ፣ አተረጋጋ። Cool down, cool down, cool አንዴ አንዴ cool down ኡን cool ኡን እስቲ ላይሆን፣ ምክንያቱም እዚህ ቤት ስትመጣ ይኸውልህ 800 ሰው እየተከታተለ ነው ያለው።
አታምታታ እንዴ ወንድሜ።
ቆይ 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 ተረጋጋ ተረጋጋ። በጣም እየታገስኩ ነው ያለሁት። እየታገስኩ ያለሁት ሰው እንዲማርበት ታች ስለምፈልግ ነው። ልዩ ልዩ መታጠብ ቆይ
ትችላለህ ካልፈለግ
ራሳ የመውጫ ምክንያት እያበዛ ነው ራሳ ያለው። እኔ ዝም ብዬ ነው እየታገስኩ ያለሁት። ልዩ ልዩ መታጠብ የሚለው ምን አንዴ እንደማመጥ እንጂ ሊሆንዬ
እኮ የጠየቅኩህን መልስልኛ።
መታጠብ የሚለውን የብሉይ ኪዳን ላይ ነው ያለው። የብሉይ ኪዳን ስርዓትን ነው የሚያመለክተው።
አይደለም እያወራሁት ያለሁት።
መታጠብ የሚለው ብሉይ ኪዳን ላይ ነው ያለው አላልከኝም ቅድም?
እያወራሁ ያለሁት።
ኧረ ተው ላይሆን፣ የምር በዚህ ደረጃ እንድትወርድ አልፈልግም።
አንተም እኮ ነው የወረድከው እኮ።
መውረድ ኧረ ወደ ታች እንድትወርድ ነው እኮ ያልኩህ እኮ። ወይ አማርኛ! እኔ እንድትወርድ እኮ ስልህ እኮ በክብር እንድትወርድ እኮ ማለት አይደለም። ወደ ታች እንድትወርድ ሆነ ታች ሆነ tap tap እንደማንኛ በቃ እሺ ሂድ በቃ።
ስላለኝ በውስጤ በማምነው ነገር
ሂድ በቃ ውረድ ውረድና ታች ሆነ እንትን በል በቃ። አንተ አይመጥንህም የቤት አንተ በጣም እውቀትህ በጣም ነው ገንፍሏል ራሱ normal ማለት ነው። ለማንኛውም ዕብራውያን ምዕራፍ 9 ቁጥር 10 ላይ ያለው ጥቅስ ላይ ልዩ ልዩ መታጠብ የሚለውን እንግሊዝኛውን ተመልከቱት፣ ግሪከኛውን ተመልከቱት። ጥምቀት ነው የሚለው፣ baptism ነው የሚለው። አንድ ያሳያቸው መልሰው ወደ ጥቅሱን ዕብራውያን ምዕራፍ 9 ቁጥር 10 ላይ አያችሁ፣ ይታያችሁታል። ይህ ለአሁኑ ጊዜ ምሳሌ ነው አለ። የትኛው? እንደነዚህ መባና መስዋዕትን እስከ መታጠብ ዘመን ድረስ የተደረጉ ከምግብና ስለመጠጥ ስለ ልዩ ልዩ መታጠብ የሚሆን የስጋ ስርዓቶች ናቸው አለ። ብሉይ ኪዳን ላይ ምን አለ? መታጠብ አለ አለ። መታጠብ የሚለውን የግሪከኛው ቃል ምን እንደሚለው ተመልከቱ።
ወንድ ከሆንክ ምናምንም አይባልም እኮ። ወንድና ሴት የጾታ ልዩነት እንጂ የጀግንነት ምሳሌ አይደለም። የጀግንነትና የሰነፍነት ምሳሌ አይደለም። ለሴት ልጅ ያለህን ክብር ያሳያል። ለሴት ልጅ ያለህን ዝቅተኛ አመለካከት ማለት ነው። ሴት ልጅን ካላከበርክ ዋጋ የለህም ማለት ነው። ወንድ ከሆንክ ሴት ከሆንክ ብሎ የሚል ሰው ራሱ ጀግና ያልሆነ ሰው፣ የሆነ ችግር ያለበት ሰው ነው። እሺ፣ ሴት ልጅ ትከበራለች የትም ቦታ ላይ። እሺ፣ ለወደፊት ትምህርት ይሁን፣ ወንድ ከሆንክ ምናምን አይባልም። ባይሆን ጀግና ከሆንክ፣ ፈሪ ከሆንክ እያልክ ብትጠቀም ጥሩ ነው ለወደፊቱ። ገብቶሃል? አጥና። እሺ፣ ምን ይላል እዛ ጋር? መልሰው አሰንዬ፣ እንትኑ ላይ፣ ግሪከኛው ላይ መልሰው፣ እንትኑ ላይ፣ ግሪከኛው ላይ መልሰው፣ ተመለስ ወደ ጥቅሱ።
ግሪኩ ላይ ነኝ ኡስታዝ።
ወደ ጥቅሱ ተመለስ ነው ያልኩ። Back አርግ። አዎ፣ እዚህ ጋር ይታያችኋል። ያጀማ ባፕቲዝሞስ ነው የሚለው። ባፕቲዝሞስ ማለት ስትጫነው ምን ይመጣል? Strong number ኡ ስትጫነው ተጫነው 909 ይታያችኋል። ያጀማ ይታያችኋል። ምን ይላል? ባፕቲዝሞስ ማለት ትርጉሙ ይላል baptism ማለት ነው የሚል የለም? አይታያችሁም? አሳያችሁ በትልቁ baptism የሚለውን baptism አያችሁት? Baptism ማለት ጥምቀት ማለት ነው። አሁን ብሉይ ኪዳን ላይ የነበረው ስርዓት ኦሪት ዘኍልቍ ምዕራፍ 8 ቁጥር 7 ላይ ግቡ። ኦሪት ዘኍልቍ ምዕራፍ 8 ቁጥር አዲስ ስለሆነበት ነው፣ ልጁ አዲስ ስለሆነበት ነው። ይታያችኋል። እዚህ ጋር ታነጻቸው ዘንድ እንዲሁ ታደርግላቸዋለህ። ኃጢአት የሚያነጻውን ውሃ እርጫቸው፣ በገላቸውም ላይ ምላጭ ያልፋል፣ ልብሳቸውንም ይጠቡ ይታጠቡም ይላል። አያችሁት? ኃጢአት የሚያነጻ ውሃ። ስለዚህ በዚህ መሰረት ኢየሱስ ተጠምቋል ወይስ አልተጠመቀም ነው። ማርቆስ ወንጌል ምዕራፍ 1 ላይ አዲስ ስለሆነበት ነው። ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ተመልከቱት። ለኃጢአት ስርየት ውሃ የሚረጭ ውሃ ይላል። ዮሐንስ በምድረ በዳ እያጠመቀ የንስሐ ጥምቀት ለኃጢአት ስርየት እየሰበከ መጣ ይላል። የንስሐ ጥምቀት ለኃጢአት ስርየት፣ ጥምቀቱ ዮሐንስ ያጠምቀው የነበረው ጥምቀት የንስሐ ጥምቀት ነው። ለምንድን ነው? ለኃጢአት ስርየት የሚሆን የንስሐ ጥምቀት ነው። ከዛ ማርቆስ ወንጌል ምዕራፍ 1 ቁጥር 9 ላይ ይኸው እዛው ላይ ቁጥር 9 ላይ አያችሁት? በዚያ ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ ይላል። ኢየሱስ ለምን ተጠመቀ ነው ጥያቄው። ምክንያቱም ጥምቀቱ የንስሐ ጥምቀቱ ለኃጢአት ስርየት የሚሆን የብሉይ ኪዳን ስርዓትን ለመፈጸም ከሆነ ኢየሱስ የትኛው ኃጢአት ኖሮበት ነው ኃጢአት የሚያነጻ ውሃ የተረጨው፣ ኃጢአት የሚያነጻ ውሃ የተጠመቀው? ይሄ ነው ጥያቄው የነበረው። አይ ለዚህ ምክንያት ነው ኢየሱስ የተጠመቀው ካላችሁ ምክንያቱም ደግሞ ማቅረብ ነው፣ ጥቅስ ጠቅሳችሁና ጠቅሳችሁ ማለት ነው። ይሄን ይመስላል። ይህንን መመለስ የሚችል ክርስቲያን ካለ ገብቶ መነጋገር ይችላል ማለት ነው፣ በዚህኛው ጉዳይ ላይ ማለት ነው። ኢንሻአላህ ሮያል መጥቷል። ሮያል ደግሞ የሆነ ነገር ይለናል ማለት ነው በዚህ ጉዳይ ላይ። ሮያል ሰላም ነው? ሚስተር ሮያል።
Hello፣ ሰላም ነው።
ሰላም ነው። እንዴት ነህ?
ጥያቄ ነበር። ቅድም ጀምሮ ልጠይቅህ ፈልጌ ነበረ። ፈቃደኛ ከሆንክ ልጠይቅህ።
ትጠይቀኛለህ። መጀመሪያ ይህንን እስቲ
No፣ አይ no፣ ልጠይቅ የፈለግኩትኝ ስለኛ ሃይማኖት ሳይሆን ስለ አንተ ሃይማኖት ብዙ ጊዜ እንቆቅልሽ የሚሆንብኝ ነገር ከቻልክ መልስልኝ፣ ካልቻልክ ልውረድ።
Okay፣ በዚህ ላይ መመለስ አችልም። በዚህ በተጠየቀው ጥያቄ ላይ።
ይህንን እኔ topic ኤ ቅድም ጀምሮ ልጠይቅ የፈለግኩት ሁል ጊዜ እስልምና ላይ እንቆቅልሽ የሆነብኝ ነገር
አንዳንድ ስታሳየን ቆይ ትጠይቃለህ፣ ችግር የለውም። ይህንን መመለስ አችልም።
No፣ ይሄንን ውስጥ እንመልሰው ካልን ብዙ እዛም እዛም ብለን ሌላ ክርክር ውስጥ ስለምንገባ ልጠይቅ የፈለግኩትን ልጠይቅህ ወይስ መጠየቅ አልችልም?
ይሄን መመለስ አልችልም አልችልም በለኝና መመለስ አልችልም በለኝና።
አልችልም አልችልም። አዎ፣ ሌላ ጥያቄ አለኝ አንተ ለመጠየቅ።
እስልምና ላይ ጠይቅ። አዎ ጠይቅ፣ አንድ ጥያቄ ጠይቅ።
እሺ፣ እኔ መጠየቅ የምፈልገው ቁርአን ምንድን ነው?
ቁርአን ያላህ ንግግር ነው።
ያላህ ቃል ነው ቁርአን?
አዎ ያላህ ንግግር ነው። አዎ ያላህ ቃል ነው። ያው ተመለሰልህ።
በምን ታወቀ? አይ አልጨረስኩም እኮ።
እንዴ ምን አንድ ጥያቄ ነው የምጠይቀው። አንድ ጥያቄ ጠይቅ። አንድ ጥያቄ ጠይቅ። አንድ ጥያቄ ጠይቅ።
እንደዚህ ተብሎ ነው የሚመለሰው መልሱ?
ጥያቄ አዎ ያላህ ንግግር ነው። ማስረጃ ልስጥህ?
በምንድን ማስረጃ የለውም?
አለው። ሱረት ተውባ ምዕራፍ 9 ቁጥር 5 ላይ አውጣለት ሐሰን፣ አውጣለት አውጣለት።
ያላህ ቃል ለመሆኑ ማን ተናገረ? ማን ጻፈው?
እኮ እሱ ሌላ ጥያቄ ነው፣ ተጨማሪ ጥያቄ ነው። የመጀመሪያ ጥያቄ ቁርአን ምንድን ነው አልክ። ያላህ ንግግር ነው አልኩ። ያላህ ንግግር ስለመሆኑ ማስረጃ ምንድን ነው አልክ። ጥቅስ ልናወጣ ነው፣ አሁን ልናይ ነው። ሱረት ተውባ ምዕራፍ 9 ቁጥር 6 ላይ አውጣለት። ከዛ ይኸውልህ ምን ይላል መሰለ? ሱረት ተውባ ምዕራፍ 9 ቁጥር 6 ላይ፣ 6 ላይ ነው፣ 6 ላይ አውጣለት። ምዕራፍ 9 ቁጥር 6 ላይ፣ ምዕራፍ 9 ቁጥር 6 ላይ ምን ይላል መሰለ? እዚህ ጋር ስታዳም ከአጋሪዎቹ አንዱ ጥገኝነትን ቢጠይቅ የአላህን ቃል ይሰማ ዘንድ አስጠጋው ይላል። ስለዚህ ቁርአን የአላህ ንግግር ነው፣ የአላህ ቃል ነው። ይኸው ምን ትፈልጋለህ? ወጣ። ይኸው ሱረት ተውባ ምዕራፍ 9 ቁጥር 6 ላይ። ለነገሩ ጋል ብሎ ነው የመጣው የነበረው፣ ወጣ ማለት ነው። እሺ፣ ሌላ በጥምቀት ዙሪያ ላይ መመለስ የሚችል ሰው ካለ፣ ኢየሱስ የተጠመቀበት ምክንያት ምን እንደሆነ የሚነግረን ሰው ካለ ይግባ። ተናዷል። የሆነ ነገር ምን እንደሆነ አላውቅም።